ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ወሳኝ የሆኑ ወቅታዊ ሀገራዊ መረጃዎችን ይዘን ቀርበናል። ውጊያው በርትቷል። ሾልኮ የወጡ ምስሎች እንደሚያመላክቱት ከሆነ የትግራይ ጤና ጣቢያዎችና ሆስፒታሎች በቁስለኞች ተሞልተዋል። በርካታ የህወሓት ጦር በየግንባሩ እጁን እየሰጠ ነው። ህወሓት ተረጋጉ፣ የትግራይ ህዝብ በአሁኑ ሰዓት የፖለቲካ አንድነቱን ጠብቆ መቀጠል አለበት በማለት በትግረኛ ብቻ መግለጫ አውጥቷል። ሙሉ መረጃውንም ይዘነዋል። ከዚህ በተጨማሪ በሰሜን ወሎ በዋግኽምራ ዞን ለአካባቢ ማህበረሰብ የገነባው ትምህርት ቤት በህወሓት የፈረሰበት አትሌት ሻለቃ ኃይሌ ገብረስላሴ ግድ የላችሁም ህወሓት ጠቅሞናል ሲል ፖለቲካዊ ምጸት የተሞላበት ወሳኝ ቃለመጠይቅ ሰጥቷል። አትሌት ሻለቃ ኃይሌ ገብረስላሴ ህወሓት የሰሜን እዝን አጥቅቶ ወደ ለየለት ውጊያ ከመግባቱ በፊት ከሀገር ሽማግሌዎች መካከል አንዱ ሆኖ ወደ መቀሌ ያመራ ሰውም ነበር። በዚህ ዙሪያም የሰጠው መረጃ አለ። መልካም ቆይታ እያለን እነሆ ሙሉ መረጃውን ብለናል። ቀደም ብለን በመግቢያችን ላይ ጠቆም ለማድረግ እንደሞከርነው የትግራይ ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት በህወሓት ቁስለኞች ሞልተው በአሁኑ ሰዓት የቁስለኞች ሕክምና በየዛፉ ስር እየተካሄደ መሆኑ ታውቋል። የክልሉ ጤና ጣቢያ መደበኛ የዜጎችን ሕክምና ሙሉ በሙሉ ትተው በቀጥታ የህወሓት ቁስለኛ ወታደሮችን ወደ ማከሙ የገቡ መሆኑም ታውቋል። የቁስለኛው ብዛት ከጤና ባለሙያዎችና ካሉት የጤና ተቋማት አቅም በላይ በመሆኑ በአሁኑ ሰዓት ቁስለኞችን የማከሙና የማስታመሙ ስራ በየዛፉ ስር የሚከናወን መሆኑም ታውቋል። ህዝቡም በቁስለኛው ብዛት እንዳይረበሽ ህወሓት ቁስለኞችን በሽፍን ተሽከርካሪዎች እንደዚሁም በሌሊት ወደ ከተሞችና ሆስፒታሎች የሚያስገባ መሆኑም ታውቋል። ሆኖም አሁን አሁን ግን ነገሮች ከቁጥጥር ውጪ እየወጡ መሆኑም ታውቋል። እና ህወሓት አሁን ካፈርኩ አይመልሰኝ አለ እንጂ ነገሮች ከቁጥጥር ውጪ ከሆኑበት ዋል አደር ብለዋል። አሁን ደግሞ ገሃድ ወጥተዋል። ለወራት በየግንባሩ በክረምትና በብርድ ሌሊት ቀን ሲዋጉ የነበሩት ተዋጊዎችም በውጊያም ያለ ውጊያም ለኢትዮጵያ ኃይሎች እጅ መስጠትን መርጠዋል። ሽሽቱም በዚያው መጠን በርትቷል። ለዚህ ሁሉ ምክንያት ደግሞ መስዋዕትነቱ እየከፋ መሄዱ ነው። ያም ሆኖ ህወሓት በአሁኑ ወቅት አንድ ወሳኝ ነገር ያሳሰበ ሆኖ ይታያል። ይኸውም ወታደራዊ ሽንፈትና ከባድ ሰብአዊ ኪሳራ የትግራይ ህዝብ የፖለቲካ አንድነትን ብትንትኑን እንዳያወጣው ነው። እናም ህወሓት በትግረኛ ብቻ ባወጣው አንድ መግለጫ የትግራይን ህዝብ ተማጽኗል። ይኸውም ተማጽኖ በ2014 ዓ.ም ጠንካራ የፖለቲካ አንድነትን ያስፈልገናል የሚል ነው። አሁን ባለው ሁኔታ ህወሓት ወታደራዊ ድሉ እየራቀው ስለሆነ ይህንንም ተከታታይ ሽንፈት ተከትሎ ከምንም በላይ የፖለቲካ ልዩነቶች በራሱ በፓርቲ ውስጥና በህዝቡ መካከል ከተፈጠረ ህወሓት ከመገደሉ በፊት በራሱ ድንገተኛ በሽታ ድፍት እንደሚል አስቀድሞ ተረድቶታል። አንድ አገር በወሳኝ ወቅት በተለይም በጦርነት ወቅት የፖለቲካ ልዩነቶቿን ወደ ጎን ብላ በዚያ በተከሰተው ጦርነት ላይ ብቻ ነው ትኩረቷን የምታደርገው። በዚህም መሰረት ህወሓት በአሁኑ ሰዓት ትግራይን እየቆጠረ ያለው እንደ አንድ ሉዓላዊ ሀገር ነው። በአንድ ሀገር ውስጥ ያለው አንድ መከላከያ ሆኖ ሳለ ህወሓት ግን የትግራይ መከላከያ ሰራዊት ወይንም ትግራይ Defensive Force በማለት ሲያስተዋውቅ በእርግጥም ትግራይ ሀገር መሆኗን እያሳወቀ ነው። ህወሓት ከዚህ ባለፈ በመቀሌ አንዳንድ አካባቢዎች ሀገረ ትግራይ የሚል ትግራይን በሀገርነት የሚያውጁ ግዙፍ ቢልቦርዶችንም ሰቅሎ ታይቷል። እናም አሁን ባለው ተጨባጭ ሁኔታ ህወሓት ጦርነቱ ከአፋር ክልል እንዳወጣው ሁሉ በቀጣይ ከአማራ ክልልም ወጥቶ ወደ ትግራይ ክልል የሚሰባሰብ ከሆነ የህወሓት ህልውና በከፍተኛ ደረጃ ጥያቄ ውስጥ ይገባል ማለት ነው። ይህ ከሆነ የህወሓት ጦር የመዋጋት ስነ ልቦና እያሽቆለቆለ መሄዱ አይቀሬ ነው። ከአፋር እስከ ወሎ ብሎም እስከ ጎንደር ተሸንፎ ትግራይ የተሰባሰበው ሰራዊት በተሸነፈ ስነ ልቦና ትግራይ ላይ ገብቶ የህወሓትን መሪዎች ይከላከላል የሚል ግምት የለም። በነገራችን ላይ ህወሓት ከነሐሴ አጋማሽ 2013 ዓ.ም በኋላ በሽንፈት ቁልቁለት ላይ ነው። ከሐምሌ አጋማሽ ጀምሮ እስከ ነሐሴ እኩሌታ ድረስ ደግሞ ህወሓት ከትግራይ ተስፈንጥሮ ሙሉ ሰሜን ወሎን አቋርጦ ወደ ደቡብ ጎንደር ተሻግሮ ደብረ ታቦርን ለመያዝ ያዙ ልቀቁኝ ሲል ነበር። በዚያው ሰሞን በደቡብ ጎንደር አድርቃይ፣ ጨውበርን፣ ማይጠብሪን በመያዝ ደባትንና ደባርቅን ተቆጣጥሮ ጎንደርን በሰሜን አቅጣጫ ለመቁረጥና የሱዳንን በርንም ለማስከፈት ከባድ ወታደራዊ መጠነ ሰፊ የማጥቃት እንቅስቃሴ ላይ ነበር። በተመሳሳይ መልኩ ወደ ደቡብ ወሎ ዘልቆ ደሴና ከምቦልቻን ለመቆጣጠርም ኃይሉን ወደ ሐይቅ እስከ ማስጠጋትም እንደደረሰ የሚዘነጋ አይደለም። አሁን እነዚህ ሁኔታዎች ተቀልብሰዋል። ከነሐሴ የህወሓት ግስጋሴ በኋላ አሁን እየታዩ ያሉት እውነታዎች ህወሓት ቀደም ብሎ ከያዛቸው ቦታዎች በከፍተኛ ወታደራዊ ድምሰሳ እየተነቀለ መሆኑን ነው። ዛሬ ህወሓት በዛሬማ፣ በዳባትና ደባርቅ ዙሪያ፣ በክምር ድንጋይ፣ በነፋስ መውጫ፣ በጨጨሆ፣ በደብረ ዘቢጥ፣ በፍላቂት፣ በገረገራ፣ በቱለደሬ፣ በመላ አፋር የለም። ህወሓት በአሁኑ ሰዓት በሰሜን ወሎ የተወሰኑ ወረዳዎች ያውም በመከላከል ወታደራዊ ቁመና ላይ ብቻ የሚገኝ መሆኑ ተረጋግጧል። አሁን ባለው ሁኔታ ህወሓት ለጥቂት ጊዜያትም ቢሆን በህይወት በወታደራዊ ህልውና መቆየት የሚፈልገው አሁን በእጁ ባሉት የሰሜን ወሎ ግዛት እንደሆነ የሚያሳዩ በርካታ ምልክቶች አሉ። ለዚያም ማሳያ የሚሆነው ህወሓት በአሁኑ ሰዓት በሰቆጣና በኮረም መስመሮች ተጨማሪ ተዋጊ ኃይሎችን እያስገባ መሆኑ ነው። ህወሓት ከትግራይ ይልቅ ወሎ ላይ አቅሙን አሟጦ በመዋጋት መንግስትን ወደ ድርድር ለማስገባት የቻለውን ሁሉ የማድረግ ዓላማ ያለው ሆኖ የታየው በትግራይ በመዋጋት በሽንፈት ስነ ልቦና መዋጋት መሆኑን ህወሓት በሚገባ ያውቃል። ከዚያም ባለፈ ህወሓት ከትግራይ ውጪ ባሉ ግንባሮች ሙሉ አቅሙን እያሟጠጠ ሄዷል። በመሆኑም ከዚህ በኋላ ጦርነቱ ወደ ትግራይ ምድር ተገፍቶ የሚገባ ከሆነ ህወሓት ፈጽሞ በትግራይ ምድር ተከላክሎ ህልውናውን ለማስጠበቅ የሚያስችል ወታደራዊ ቁመና ይኖራል ተብሎ አይታሰብም። ህወሓት ከነሐሴ አጋማሽ ጀምሮ ከመላ አፋር ተጠራርጎ ሲወጣ ብሎም ከክምር ድንጋይ እስከ ጋሽና ከ200 ኪሎ ሜትር በላይ ወደኋላ ሲገፈተር ወታደራዊ ሽንፈት ፖለቲካዊ ክፍፍል እንዳያመጣበት አሁን ከፍተኛ ስጋት ውስጥ ገብቷል። የእነዚህ ቦታዎች መነጠቅና የየግንባሩ ሽንፈት ብቻ ሳይሆን ገና በቀጣይም ተጨማሪ ቦታዎችን ለቆ የሚወጣ መሆኑ ሲታሰብ በእርግጥም ህወሓት ከፊት ለፊቱ የፖለቲካ ኪሳራ እንደሚገጥመው ጥርጥር የለም። ለዚያም ነው አሁን ህወሓት ወታደራዊ ሽንፈቱን ወደ ፖለቲካ ልዩነት አምርቶ ፍርክስክሱ እንዳይወጣ በመስጋት የትግራይ ህዝብን የፖለቲካ አንድነታችን ሊጠበቅ ይገባል በማለት በትላንቱ የትግረኛ መግለጫው ጥብቅ ማሳሰቢያ ሰጥቷል። ዛሬም ደግሞታል። ህወሓት የፖለቲካ አንድነታችን መጠበቅ አለበት ሲል ወታደራዊ ሽንፈቱ ወደ ፖለቲካ መሰነጣጠቅ በመጨረሻም ወደ ህወሓት ህልውና መጥፋት እንዳይገባ በመስጋትም ጭምር ነው። ከዚህ ጉዳይ ወጣ ስንል አትሌት ሻለቃ ኃይሌ ገብረስላሴ ከወቅታዊ የኢትዮጵያ ጉዳይ ጋር በተያያዘ ከሪፖርተር አማርኛ ጋዜጣ ጋር የነበረውን አጭር ቆይታ እናገኛለን። ኃይሌ ከሪፖርተር ጋዜጣ በኩል መጀመሪያ የቀረበለት ጥያቄ የሚከተለው ነው። በ2013 ዓ.ም በአገሪቱ የተከሰቱ የሚገኙ የተለያዩ ችግሮች በማህበረሰቡ ላይ ያሳደሩትን ተጽዕኖ እንዴት ትገልጸዋለህ የሚል ነበር። ኃይሌም ለዚህ ጥያቄ የሰጠው ምላሽ ተከታዩን ነው። 2013 ዓ.ም በሁለት ወገኖች ማለትም ኢትዮጵያ ትፍረስ በሚሉና ኢትዮጵያ አትፈርስም በሚሉ እጅግ አደገኛ በሆነ ፈተና ውስጥ ነው ወደ 2013 ዓ.ም ያለፍነው። በህብረተሰቡ ዘንድም ከኑሮ ውድነት ጀምሮ ሕይወትና ንብረት እንደ ቅጠል ሲጠፉ ያየንበት ዓመትም ነው። ኢትዮጵያ አገር እንደ አገር የመቀጠሏ ነገር በራሱ እጅግ አጣብቂኝ ውስጥ የገባበት በአጠቃላይ ትልቅ ፈተና ያሳለፍንበት ዓመት ነው ይላል አትሌት ኃይሌ ገብረስላሴ። ሲቀጥልም በሌላ በኩል ደግሞ 2013 ዓ.ም ጥሩ ነገሮችን ይዞልን መጥቷል ይላል። እሱንም ሲያብራራው ዓመቱ ምንም እንኳን ችግርና ችግር ያጋጠመው ቢሆንም እኔ በዕድሜ ካየሁት ሁሉ የበለጠ ነገር ይዞልን መጥቷል። ኢትዮጵያና ኢትዮጵያዊነት ከዳር እስከ ዳር ነግሶ የወጣበት ጥሩ አጋጣሚ ሆኖ ያለፈበት ዓመት ነው። በዚህ ረገድ ሀገር መፍረስ አለበት ብሎ በመነሳት ለዚህ ሁሉ ችግርና ችጋር ለዳረጉን ወገኖች በግሌ ምስጋና ከፍ ያለ ነው ብሏል። ቀጥሎም ሲያብራራ አትሌት ሻለቃ ኃይሌ ገብረስላሴ በጣም በጣም ጠቅመውናል። ህዝባችንን ከዳር እስከ ዳር አነቃንቀውታል። በተለይ የኢትዮጵያዊነት ስሜት ከምንጠብቀው በላይ ከፍ ብሎ የወጣበት ዓመት ነበር። እንዲህ አይነት ኢትዮጵያዊነት በእኔ ዕድሜ አልተመለከትኩም። ለዚህም ነው ግጭቱ ያስከተለው ጉዳትና ችግር እንደተጠበቀ ሆኖ ጥሩ ነገር ይዞልን መጥቷል ሲል ነበር ሻለቃ ኃይሌ ገብረስላሴ ምላሹን የሰጠው። ዓለም አቀፍ ችግር ከሆነው ኮቪድ-19 በተጨማሪ በሰሜኑ የሀገሪቱ ክፍልና በተለያዩ አካባቢዎች ያንዣበበው አደጋ በውይይትና በንግግር ይፈታል የሚል እምነት አለ የሚል ጥያቄ የሪፖርተር ጋዜጣ አንስቶለት ነበር። አትሌት ሻለቃም ሲመልስ በሰጠው ሰፋ ያለ ምላሽ ቀድሞ ቢሰራበት ሆኖ ይህ ሁሉ የሰው ሕይወትና ንብረት ባልጠፋ ነበር። የሆኖ ሆኖ ግን እንደ ሽማግሌ ችግሩን በውይይትና በንግግር ለመፍታት እድሉ አለ ብዬ አምናለሁ። አሁን ባለው ሁኔታ ችግሩ በውይይት ይፈታል ብሎ ለማሰብ ከባድ ነው። ምናልባት ጦርነቱ ከተቋጨ በኋላ ውይይትና ንግግር የሚለው ተስፋ አልቆርጥም። ይሁንና ለዚህ ሁሉ ሞትና ውድመት ምክንያት የሆኑ ሕግ ፊት ቀርበው መጠየቅ ይኖርባቸዋል። ቀጥሎ ነው ውይይትና ድርድር መምጣት ያለበት ያለው አትሌት ሻለቃ ኃይሌ ገብረስላሴ፣ ይህ ሳይሆን ቀርቶ ግን የስንት ሰው ቤት ሕይወትና ንብረት ወድሞ ድርድርና ውይይት እንዴት ሊሆን ይችላል? ይህ በጣም አስቸጋሪ ነው። አሁንም ሆነ ወደፊት መናገር የምፈልገው በአንድ ሉዓላዊ ሀገር የቱንም ያህል ልዩነት እንኳን ቢኖር ከግጭት በፊት መነጋገር፣ መወያየት ያስፈልጋል። በየትኛውም ዓለም ጦርነት ለትውልድ የሚተርፍ ውድመት ካልሆነ ትርፍ አያስገኝም። የእኛዎቹ ከዚህ ሁሉ በፊት ረጋ ብለው ቢያስቡ ኖሮ ዛሬ የምናወራው ጥፋት ባልተከሰተ ነበር ይላል። ህዝብ ፍትህ ይፈልጋል። የአንድ ሀገር ህዝብ ፍትህ ካላገኘ በአገሩና በመንግስቱ እምነት ያጣል። ለዚህም ነው አሁን ጦርነቱ መቋጫ ሳያገኝ ውይይትና ድርድር ታማኒነቱ አናሳ ነው ያልኩት። ፍትህ የግድ ያስፈልጋል። ምክንያቱም በጦርነቱ ከፍተኛ ሰቆቃና እንግልት የገጠማቸው ወገኖቻችን ያለምንም ፍትህ የጠፋው ሁሉ ጠፍቷል በሚል ነገሮች በውይይትና በድርድር መፍትሄ ያገኛሉ ማለት ለእኔ አግባብነት የለውም የሚለው አትሌት ሻለቃ ኃይሌ ገብረስላሴ ምክንያቱንም ይገልጻል። ምክንያቱም በግለሰቦች እብሪተኝነትና ማናለብኝነት የጠፋው የሰው ሕይወትና ንብረት ቀላል አይደለም በማለት ነበር ምላሹን የሰጠው። ሻለቃ ኃይሌ በዚሁ አጭር ሪፖርተር ቆይቶ በማሳረጊያ የቀረበለት ጥያቄ የሚከተለው ነው። በአጠቃላይ የተፈጠረውን ሀገራዊ ቀውስ ለማስተካከል መወሰድ ያለበት መፍትሄ ምንድን ነው የሚል ነበር። የማሳረጊያ ምላሹንም አትሌት ኃይሌ ሲመልስ፣ አሁን በሀገራችን የተፈጠረው ቀውስ ቀደም ብሎ ነገሮች በውይይትና በንግግር እንዲፈቱ ቢደረግ ኖሮ ባልተከሰተ ነበር። እንደ ሽማግሌነቴ አሁንም ውይይትና ንግግር እንዲኖር እፈልጋለሁ። ምክንያቱም ቀውሱ ለሁላችንም ወይንም ለሁሉም የህብረተሰብ ክፍል አደጋ አለው። በመሆኑም ጣት ከመጠቋቆም ወጥተን መነጋገር አለብን። ለጠፋው ጥፋት በህግ መጠየቅ ያለበት እንደተጠበቀ ሆኖ ማለቴ ነው። ተቀራርቦ መነጋገር ያስፈልጋል። የብዙ ሰው ህይወትና ንብረት ጠፍቷል፣ ወድሟል። ያንን እያስታወሱ መቆዘም ግን አያስፈልግም። ተቀራርቦ መወያየትና መነጋገር ኢትዮጵያን እንደ ሀገር ህዝብንም እንደ ህዝብ ወደ ቀድሞ እንቅስቃሴ እንዲመለስ ማድረግ ያስፈልጋል። የብዙ ሰው ህይወትና ንብረት ወድሟል፣ በቃ ሊባል ይገባል ያለው አትሌት ሻለቃ ኃይሌ ገብረስላሴ በመጨረሻም አንድ ጉዳይ ላይ ግን በቀይ መስመር አስምሮበታል። ይህ ከመሆኑ በፊት ግን አሁንም ደግሜ ደጋግሜ መናገር የምፈልገው ለዚህ ሁሉ ችግርና ቀውስ የዳረጉን ወገኖች ህግ ፊት መቅረብ አለባቸው የሚል አስተያየቱን ሰጥቷል። አትሌት ሻለቃ ኃይሌ ገብረስላሴ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።